ሰላም ተመልካቾቼ፣ እንደምን ዋላችሁ? ዛሬ የአቮካዶና የበሶ ጁስ በኦቾሎኒ ቅቤ እንዴት አድርገን በጣም ገንቢ፣ በጣም ጠቀሜታ ያለው ጁስ ላሳያችሁ ነው። በቀላሉ የዚህ አይነት የገበታ ቅቤ ነው እንደምታዩት። ሰላም ተመልካቾቼ፣ እንደምን ዋላችሁ? ዛሬ በጣም ጠቀሜታ ያለው የጁስ አሰራር ነው ማሳያችሁ። እዚህ ጋር አቮካዶ አዘጋጅቻለሁኝ። እዚህ ጋር በሶ የተዘጋጀ የገብስ በሶ አዘጋጅቻለሁ ተመልካቾቼ። እዚህ ጋር ደግሞ የኦቾሎኒ ቅቤ ማለት ነው። ይሄ ማለት ነው ያው በሀገራችን ምርት ያለውን ነው የማሳያችሁ ተመልካቾቼ። ስኳር አዘጋጅቻለሁ፣ ጨው አዘጋጅቻለሁ፣ ሎሚ አዘጋጅቻለሁኝ፣ ማሽን አዘጋጅቻለሁ። ውሃ ያው የምንቀዳበት ብርጭቆች አዘጋጅቻለሁ። ተመልካቾቼ ትወዱታላችሁ ብዬ አስባለሁ። ተከታተሉ። እንግዲህ እንደምታውቁት ገብስም ገብስ ነው፣ አቮካዶም አቮካዶ ነው፣ ኦቾሎኒም ኦቾሎኒ ነው። ስለዚህ ያለውን ጠቀሜታ ደምራችሁ ማሰብ ነው። ትወዱታላችሁ ተመልካቾቼ። በወተትም ማድረግ እንችላለን። እኔ ግን በወተት ሳይሆን በዚህ በውሃ ላረገው ፈልጊያለሁ። እናንተ ደግሞ በወተት በውሃ እንደተመቻችሁ ደስ እንዳላችሁ ታደርጋላችሁ። ጨው ትንሽ አደርጋለሁ እንዳይበዛብን ጥንቃቄ ያስፈልገዋል። ትንሽ ነው የማደርገው። ስኳር ያስፈልገናል። እያየን እናደርገዋለን። ውሃ እንጨምራለን። ለክተን ያው በሶም ስላለበት ግዴታ እያየን እናስተካክለዋለን ማለት ነው። ትንሽ ይፈልጋል ውሃ። አሁንም እንደወፈረ ነው። አሁንም ውሃ ያስፈልገናል። ይኸው ተመልካቾቼ አሁን ጁሳችን ደርሷል። እንደምታዩት በጣም ነው የሚያምረው። በእውነት ትወዱታላችሁ ተመልካቾቼ። በጣም በጣም እስቲ ልቅመሰው። አርጋችሁ ሞክሩና ቀምሳችሁ ሀሳባችሁን በ comment ጻፉልኝ ተመልካቾቼ። አርጉና ቅመሱት እንዴት እንደሚጣፍጥ። ቀድሞ ነገር እዚህ ጋር እኔ አሁን እንደው ወተት አልኳችሁ እንጂ ቢደረግበት አይከፋም ብዬ ስላሰብኩ ነው። ግን በጣም እንዳይከብደን እነዚህም ቅባት ያላቸው ናቸው። እንደገና ወተት ስንጨምር ትንሽ እንዳይከብደን ጥንቃቄ ያስፈልገናል። ይሄ በቂ ነው። በቃ በዚህ እንዲህ እንዳለ ለልጆቻችን ለራሳችን አዘጋጅተን ብንጠጣ በጣም ተወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe እና share በማድረግ አበረታቱኝ። Share አድርጉልኝ ለሁሉም ተደራሽ እንዲሆን። Comment ጻፉልኝ። ይሄን ብትሰሪ እንዲህ ብታደርጊው ብላችሁ ሀሳብ ጻፉልኝ ተመልካቾቼ። በተረፈ በጣም ነው የማመሰግነው። ሰላም ሁኑ።